ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የአሻም ተመልካቾች። ይህ ሞሰብ የሙዚቃ ባንድ የሚያዘጋጀው አንዲር የመዝናኛ ፕሮግራም ነው። ዘውትር በዚህ ሰዓት በአሻም ቴሌቪዥን ወደ እናንተ ይደርሳል። እኔ ሀና ምትኩ ነኝ። ዝግጅቶችን ወደ እናንተ በማድረስ እናንተ ደግሞ ፕሮግራሞቻችንን እስከ መጨረሻው እንድትከታተሉ እጋብዛለሁ። በአንዲር መዝናኛ እንግዲህ ቀዳሚ መሰናዷችን የሙከራ ሙዚቃ ነው። ወርሃ ቦል የተሰኘ የወሎ ምርቃት በበርካታ ሙዚቀኞች ታጅቦ በጭፈራው፣ በሙዚቃው፣ በምርቃቱ ሞቅ ደመቅ ብሎ እንደዚህ ተሰርቷል። እሱን ለዛሬ የሙከራ አድርገን ወደ እናንተ እናደርሳለን። መልካም ጊዜ።
ላሎዬ አሆዬ ላሎዬ፣ አይኖቿ ምርጎዬ፣ ጥርሶቿ ምርጎዬ፣ በእሷ የተነሳ ሙጋድ ከበሩ ላይ ተደብድቤ ቆየ። አሆዬ ላለዬ፣ አሆዬ ላለዬ፣ አሆዬ ላለዬ።
ሰግዶ ሱቢ በ19 ገብርኤል ተሳለመ። ናሆዬ ላለዬ፣ ናሆዬ ላለዬ፣ አሃ፣ ናሆዬ ላለዬ፣ አሃ።
መስከረም የመከረው፣ ጥቅምት የጠገበው፣ ህዳር ያቀደው፣ ታኅሳስ ያሰሰው፣ ጥር የጠረጠረው፣ መጋቢት የመገበው፣ መጋቢት የመገበው፣ ታኅሳስ ያሰሰው፣
ወረሐቡል፣ ወረሐቡል። ይስጦ ከሰጠም አይንሳዎ፣ አግኙ አትገኙ፣ የወተት ሎላ፣ የእህል አማላ፣ የልጅ ሳዱላ፣ የወንድ ጀግና፣ የዋርካ ጥላ፣ የሰው ናሙና በቤቶ ይሙላ።
አሜን።
መቼ? አሁን። አሃው ዲዲ፣ አሃው ዲዲ፣ አሃው ዲዲ፣ አሃው ዲዲ፣ አሃው ዲዲ። ቆላ ወረድ፣ ምስር ዘረት፣ ያችን ቀነት ቁልፍ ገዘት፣ ሚስት ገበት፣ ልጆች ውልድ፣ አደግድገን አሳድገን። አሃው ዲዲ፣ አሃው ዲዲ፣ አሃው ዲዲ፣ አሃው ዲዲ፣ አሃው ዲዲ፣ አሃው ዲዲ።
አሁን የሞሰብ የእንግዳ ሰዓታችን ነው። ከሳምንት የቀጠለው የከተማው መናኝ ጸሐፊ ጋዜጠኛ ከሆነው ከይነገር ጌታቸው ማዕረግ ጋር ያደረግነው የመጨረሻው ቆይታ አሁን ወደ እናንተ የሚደርስ ይሆናል። እሱን ተመልክተን እንመለሳለን። በድጋሚ መልካም ጊዜ።
የአውታር ምስረታው ወቅት ሬዲዮ ላይ ስንሰማው ብዙ ጊዜ የህግ ጉዳዮችን ሲያወራ ኤልያስ ይገርመኝ ነበር። የእውነት ነው የምልህ። ሙዚቀኛ ማስበው ነገር አለ። እኔ አሁን ሙዚቀኛን ማስበው ነገር አለ፣ በምን ልኬት እንደሚናገር ሙዚቀኛ እና ኤልያስ የህግ ጉዳዮችን እንደው አንድ ጠበቃ ብታቆም እንደዛ ያወራሉ እስክትል ድረስ ሲያወራ ትዝ ይለኛል ሬዲዮ ላይ። ምን ልልህ ነው የኤልያስ ስብዕና በአንዳንድ ነገሮች ላይ መጽሐፍ ላይ እንደጠቀስካቸው ለምሳሌ በሃይማኖት ነክ ጉዳይ ላይ ከሰርጸ ጋር ያወራዋል፣ ከዮናስ ጋር ከዮናስ ጎርፉ ጋር በስነ ጾታ ጉዳይ ራሱ ኢቲቪ ድረስ ሄዶ ከስቱዲዮ የተከራከረበት ጉዳይ አለ እና ስታየው ስብዕና ኤልያስ አንተ እንደው እዚህ ውስጥ ያላካተትከው ነው፣ ግን ኤልያስ እንዲህ ነው ብለህ የምትለው ነገር አይደለም። እንዴት ኤልያስ ይሄን ነገር አንዳንድ ሰው እኮ ምን አገባኝ ይልሃል፣ ግን ሙዚቀኛ ሙዚቃው ካልተነካበት አንዳንድ ሰው ምንም ዝም ብሎ እንትን ይላል። ግን ስታየው ክሊፕ ላይ የሚታዩ ሴቶች በዚህ መልክ እየታዩ ነው ብሎ ከጣቢያ ጋር የመከራከር የኤልያስ personality የቱ ጋር ነው አንተ ስታየው ያላካተትከው ነገር በመጽሐፉ ላይ እንደው ኤልያስ አሁን አንዳንዴ ከዚህም በላይ ሊሆን ይችላል እላለሁ ስጨርሰው እኔ መጽሐፍን ስዘጋው 409ኛው ገጽ ላይ ስዘጋው መጽሐፍ
አንድ ሶስተኛው 425 ነው
ጨምሯል። ስለዚህ የተጨመረ ስብዕና አለ ማለት ነው ኤልያስ።
ሰዎች ሲይዙት አይ ነገር ተጨምሮ ማን ጨመረበት እንዳይሉ ብዬ ነው።
እና ምንድን ነው የተረዳኸው የኤልያስን ስብዕና ላይ ምን የምትነግረን ነገር አለ?
እውነት ለመናገር አሁን መጽሐፍ ከተነበበ በኋላ ሰዎች የየራሳቸውን የመጽሐፉ ጭብጥ ይዘው ይወጣሉ። ብዙ ጊዜ እኔ የኤልያስ መጽሐፉ ውስጥ ያለው ኤልያስ እንደዚህ ነው ባልል ደስ ይለኛል። ምክንያቱም አሁን እኔ ትልልቅ ሰዎች አንብበውት ከሚሰጡኝ አስተያየት አንዱ ኤልያስ እንደዚህ አይነት ሰው ነው ብሎ የራሱን ይነግርህና ሌላኛው ሰው የሚነግርህ ኤልያስ ከመጽሐፍ ውስጥ ያገኘው ኤልያስ ሌላ ይሆናል። ማለት በተለይ ይሄ ትልቅ ደራሲያን እንዲህ እንዲህ ካነበቡት በኋላ የሚነግሩኝ አስተያየት መጽሐፍ ውስጥ ያለው ኤልያስ የሚገልጹበትን መንገድ ነው እያልኩ ያለሁት። አሁን እኔ የምገልጽበትን መንገድ ኤልያስን በዚህ መጽሐፍ ውስጥ ያለውን ኤልያስ ትክክለኛውን ማስቀመጡ ሊያስቸግር ስለሚችል ነው። ግን በመሰረታዊነት መጽሐፍ ውስጥ ያለውን ኤልያስ እንደው እንመልከተው ከተባለ መንፈሳዊ ሕይወት ውስጥ ያለው ኤልያስ ከስሙም like የከተማ መናኝ እንዳልኩት እጅጉን ለመንፈሳዊ ሕይወትና እሱ ላመነው ፈጣሪ እስከ መጨረሻው ሕይወቱን ለመስጠት ማይሳሳ በምናኔ ውስጥ የነበረ ብለን ልንወስደው የምንችለው ሰው ነው። እሱ የተረዳው መጽሐፍ ቅዱስ ለመተግበር እስከ መጨረሻ ድረስ ደም አልቀበልም እንዲህ እንዲህ መጽሐፍ ውስጥ ያነሳ ናቸው። እያንዳንዱን ነገር ከመጽሐፍ ቅዱስ አንጻር መዝኖ መሞት ምርጫው ያደረገና ለቃሉ ስል በሞት እመርጣለሁ ብሎ የሚያምን ሰው ነው። ስለዚህ ይሄ ከመንፈሳዊ ነገር አንጻር እንደዚህ ልንወስደው እንችላለን። ግን ጥቅሉን ከተመለከት ነው ላመነበት ነገር እስከ መጨረሻው ድረስ ዋጋ የሚከፍል ሰው የሚለው የበለጠ በየሁላችንም ሕይወት ውስጥ የምንመነዝረው ሀሳብ ይመስለኛል። አሁን ለምሳሌ ከፍ ያሉት የቀደሙት ይሄ 1960 የነበሩ ሰዎች ያነበቡትና ከራሳቸው ጋር አሁን አገናኝቶ አወሩኝ። በቃ አሁን እኛ ድሮ ልክ በኢህአፓ ጊዜ በመኢሶን ኢህአፓ የሚባለው ያመኑበትን ዓላማ ይዘው እስከ መጨረሻው ድረስ ነው ዋጋ የከፈሉት ያ ትውልድ ብዙዎቹ። ስለዚህ አሁን ይህን አንብቦ ለካ በዚህ ዘመንም እንደዛ አይነት ትውልድ አለ፣ ትርጓሜው ሌላ ሆነ እንጂ የሚል አመለካከት ያላቸው ሰዎች ገጥመውኛል። እኔ እሱ ይበልጥ ይገዛኛል። ላመነበት ነገር ለመንፈሳዊም ለዓለማዊም ለግል እምነቱ ተገዝቶ እስከ መጨረሻው ድረስ ዋጋ ከፍሎ በራሱ የሚፈልገውን ዓለም በራሱ አገሩን ሊሰራ የጣረ ሰው ነው። ምናልባት አሁን ከክሊፕም ከምንም ጋር ተያይዞ የሚመጡ ነገሮች እንደዛ ናቸው። አሁን እዚህ መጽሐፍም ላይ እንዳነሳሁት የአንድ ሰው መውደቅ፣ ስህተት መስራት እሱ እጅጉን መጽሐፍ ቅዱሳዊ ስለሆነ ዓለም ላይ ሞትን አመጣ ብሎ ያምናል አይደለ? መጽሐፍ ቅዱስ እንደዛ ስለሚል በቃ ሔዋን ያንን ዕፀ በለስ በላች። ስለዚህ ሞት ከዛ በኋላ ከስህተቱ በኋላ መጣ። ከዛ ደግሞ እንደገና ክርስቶስ ለሰው ልጆች ሞቶ ሞትን ድል አደረገ ነው አይደለ? ስለዚህ አንድ ሰው እንደው ሰው በትምህርተ ጥቅስ እንውሰደውና እዚህ ዓለም ላይ የኖረው ሰው ደግሞ እንደገና መኖርን መዳንን ፈጠረ ወይም ድነትን አመጣ ነው።
እንደዛ ከሆነ ኤልያስ አንድን ሰው አንድ አድርጎ አይወስደውም ማለት ነው። ማለት የአንድ ሰው ስህተት ዓለምን ሊያጠፋ ይችላል። የአንድ ሰው ጥሩ ወይም የአንድ ሰው መልካምነት ዓለምን ሊቀይር ይችላል። ስለዚህ ኤልያስ ብዙ ሰዎች ጋር የሚከራከረው በእያንዳንዷ ነገር ውስጥ የአንተ ስህተት የሀገር ስህተት ትሆናለች የሚል ከፍ ያለ አመለካከት አለው። እኔ አሁን የሆነ ነገር አውርተን ከሆነ የኔን ስህተት በዛ ሊረዳ ይችላል ማለት ነው። አሁን እኛ እዚህ የምናወራው ነገርም እንግዲህ በእሱ አመለካከት ውስጥ ከመዘን ነው የኔና አንተ አሁን በምናወራት ነገር ውስጥ ያለች ስህተት ብዙ ሺዎችን እኔ እናንተ እንዲመስሉ ያደርጋል። እነዛ ብዙ ሺዎች ደግሞ ብዙ ጥፎችን ፈጥረው ሌላ ነገር ያመጣሉ ነው። ስለዚህ የሚንቃቸው ነገሮች የሉም። ለእያንዳንዱ ነገር በጣም sensitive የእምነቱን ጽናትም ያሳይ ሰው ይመስለኛል።
እሱ ደግሞ በሙዚቃ በኩል ነው እንግዲህ በሙዚቃ በኩል ያስተላለፋቸው መልእክቶች በጣም ለዚህም ነው ጥንቃቄም ይፈልጋል።
አዎ
እውነት ነው። ሌላ ግን እኔ እንደው መጽሐፉን ያነበበ ሰው አሁን ከሱ መጽሐፉን ያነበበ ሰውና ስለሱ ይሄ ሃይማኖታዊ መጽሐፍ ቅዱሳዊ ምልከታና ሙዚቃ ይጋጫል አይጋጭም ትንሽ እንደዚህ አይነት እንትኖች አሉ፣ ችግሮች አሉ። ከሱ በኋላም የመጡ ድምፃውያን የእሱን ሀሳብ ተከትለው ሄደዋል እና እዚህ ላይ የምትለው ነገር አለ? ጽፈዋል፣ already ተጽፏል።
እኔ እዚህ chapter ላይ አሁን እዚህ መጽሐፍ ላይ ሁለት ነገሮችን እንደውም እድል ሰጥቼ እድል ስላገኘሁ ጥሩ ነው ላርም። ይሄ መጽሐፍ እኔ ኤልያስን የተረዳሁበትን መንገድ የሚያነሳ መጽሐፍ ነው እንጂ የኔ እምነት አይደለም የሚያነሳው።
እሺ አውቃለሁ።
የኔ እምነት ማለት የኔ እምነት ኤልያስ ጋር በብዙ መንገድ ኤልያስ ጋር እንከራከላለን። በብዙ መንገድ ላይ ኤልያስ የሚያነሳቸው ነገሮችን መንፈሳዊ ሕይወቱ ላይ ያሉ ነገሮች ላይ የራሴ በጣም ብዙ ልዩነት አለኝ። አሁን የሙዚቃ የኤልያስ አመለካከት ነው። ሙዚቃና መጽሐፍ ቅዱስ ወይም ሙዚቃና መንፈሳዊ ሕይወት ይጋጫሉ አይጋጩም? ኤልያስ ሁለቱን ለማስታረቅ የሞከረ ሰው ነው። ሁለቱን አስታርቆ አይ ሙዚቀኛ በሚሰራው ሙዚቃ ውስጥ ነው ኃጢአቱን የሚወልደው እንጂ እንዲሁ ሙዚቃ በራሱ ኃጢአት አይደለም የሚል ሀሳብ ያለው ሰው ነው። ሀሳቤ I think ግልጽ ነው አይደለ? ይህ ለእናንተ ጥሩ ዜና መሰለኝ።
እዚች ላይ ግን አንድ እንደውም አሪፍ አመጣህልኝ።
እሺ እሺ
አሁን እሱ ያቀናበርላቸው ሰዎች ወይም ደግሞ አሁን ምንም ወደንም ጠላንም የእሱ ተከታዮች ተፈጥረዋል።
እሺ አሉ።
የእሱ ተከታዮች አሁን ወይም ደግሞ ከሱ የእሱን ሀሳብ በደንብ አሁን አይችን ሀሳባችን ላይ በሙዚቃ ሁላችንም ተከታዮች ነን።
እሺ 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 ትክክል። እሺ
አሁን ያልከው ሀሳብ ላይ ግን ሲኖሩ ታያለህ። ለዛ ነው አሁን ይህችን ጥያቄ የጠየቅኩ።
ትክክል።
አንተ መጽሐፍን ስትጽፍ ብዙ ሰው ስለ ኤልያስ ሲያወራ ወይ ሙዚቀኞች ሲያወሩ እሱ የሆነ ነገር አጋብቶባቸው እየኖሩ ነው ስለ ኤልያስ የሚያወሩ ድምፃውያን አሉ።
አዎ
ለምሳሌ የእሱን አኗኗር ወስደው ወይም ደግሞ የእሱን እምነትንም ሙዚቃንም በሱ መረዳት እኩል ተረድተው የሚኖሩ አሉ።
አዎ
አሁን አንተ እያልክ ያለው ይሄን መጽሐፍ የኤልያስን ሀሳብ ጻፍኩ እንጂ እዛ ውስጥ እየኖርኩ አይደለም ነው የጻፍኩት ነው አይደል?
በብዙ መንገዶች ላይ እኔ ከኤልያስ ጋር እለያለሁ።
ግልጽ እንዲሁ
ለምሳሌ ሙዚቃና የመንፈሳዊነት የሙዚቃና የመጽሐፍ ቅዱስ አረዳዱ ላይ እኔ ከኤልያስ በብዙ እለያለሁ። ብዙ ሰዎች ግን መጽሐፉን ካነበቡት በኋላ አሁን ውይይቶች አሉ አይደል?
በጣም
መጽሐፉ ከወጣ በኋላ ብዙ ውይይቶች እየተካሄዱ አልፎ አልፎ እሄዳለሁ እኔ ልሳተፍ እና እንደዚህ ያልከው ግን አያስኬድም ይሉኛል። አይ እሱ የኔ ሳይሆን ኤልያስ የሚያስበው ነው እንጂ ያስባል ብዬም አንዳንዶቹ exact ኤልያስ የሚያስባቸው፣ አንዳንዶቹ ከኤልያስ አጠቃላይ ስነልቦና ስሪት ከኤልያስ አጠቃላይ መጽሐፍ ቅዱስ ከሚረዳበት ነገር አንጻር የሆነ ነገር ሲል ይሄ ሊል የፈለገው እንደዚህ ስለሆነ ነው ብለህ ደግሞ የምትሰጣቸው የራስህ ግምቶች ወይም ደግሞ ከኤልያስ አጠቃላይ ነገር ተነስተህ የምትደመድመው ነገር ይኖራል። ግን ብዙ ነገሮች ላይ እኔ ከኤልያስ መወስድለት የየራሱ በጣም የሚገራርሙ ነገሮች አሉ። አሁን ቅድም ያልኩት እኮ ከኤልያስ የሚወሰድ ነው። ላመንክበት ነገር እስከ መጨረሻው ድረስ ዋጋ መክፈል በጣም አስደናቂ ነገር ነው። ከዛ ውጭ ያሉ ነገሮች ላይ ግን በብዙዎቹ ልከራከር እችላለሁ ልልህ ነው። አሁን እኔ ለምሳሌ እሱ አንድ ነገር እንደዚህ መጽሐፍ ቅዱስን ብቻ ቢል እኔ መጽሐፍ ቅዱስን ብቻ በሚለው ላይ ተከራክሬ አውቃለሁ። መጽሐፍ ቅዱስን ብቻ ብሎ ያምናል እሷ። መጽሐፍ ቅዱስን ብቻ ነው የሚያስፈልገው፣ መጽሐፍ ቅዱስን ብቻ ነው መተግበር ያለብኝ፣ እኔ ደግሞ መጽሐፍ ቅዱስን ብቻ ላይሆን ይችላል ብዬ እከራከራለሁ ልልህ ነው። እና እንዲህ አይነት ወደ እምነት ይወስዱናል። ዞሮ ዞሮ ሰፋ ያሉ ነገሮች ናቸው። የእሱ አመለካከት ግን ምንም ጥርጥር የለውም በጣም ብዙ ሰዎች ላይ ተጽዕኖ የፈጠረና ብዙ ተከታይ ያለው፣ ለዛም ነው ምልክት ያልነው ያልኩት ቅድም ቃሉን የቴዎድሮስ ካሳሁን ቃል ነው፣ እሱ ነው የሙዚቃ ምልክት ሆኗል ብሎ ያለው። እኔም ስለምወደው ምልክት ላለ በዚህ አጋጣሚ ቴዲን አስፈቀድኩት ማለት ነው።
መስፍኔ፣ ጨዋታው ስለጣመኝ ነው።
እሺ።
ትንሽ አንድ ነገር እንደውም እንዳልከው ነው። አሁን እሱ የሆነ ጊዜ ላይ እዚህ መጽሐፉ ላይ ምን ይላል? መጽሐፍ ጽፎ
አያስፈልግም።
እና የተወበት ምክንያት እንደውም ለሰው ልጅ መጽሐፍ ቅዱስ ብቻ ነው ማንበብ ያለበት ብሎ ያመነ ሰው ነው። እንግዲህ አንተ ደግሞ already መጽሐፍ ጽፈሃል።
ትክክል። ለዛ ነው ስለምንለይ
አሪፍ ነው በጣም። እሺ።
ለዛ ነው እኔ መጽሐፍ ቅዱስን ብቻ actually ያልኩት አንዱ ይሄ ብቻ ሳይሆን፣ ለምሳሌ እኔ መጽሐፍ ቅዱስን ብቻ ሳይሆን በመንፈሳዊ ሕይወት መጽሐፍ ቅዱስ ላይ አዋልድ መጽሐፍት በሚባሉትም እኔ አምናለሁ። እሱ አይ መጽሐፍ ቅዱስና መጽሐፍ ቅዱስን ይላል እና ይሄ ወደ እምነት ክርክር ይሄዳል። እዚህ መጽሐፍ ውስጥ አሁን አንዳንድ ሰዎች ጥያቄ ሲያነሱ እንደዚህ ኤልያስ ምናምን ሲሉ አይ እኔ በጣም ከዛ ደግሞ የኔ ሌላ የኔን version ካነሳ ነው ማለት ስንከራከር ልንውል ነው እላለሁ። እና የሱ ይሄ የሱንና እኔ እሱን የተረዳሁበት መንገድ ያቀረብኩበት መጽሐፍ የሱና እኔ ከሱ ጋር ስደመር የፈጠርነው መጽሐፍ ነው እንጂ የኔ መጽሐፍ የኔ አመለካከት ብዙ ቦታ ላይ እንዳይገባ አድርጌያለሁ። ጥቂት ቦታዎች ላይ ነው የኔን አመለካከት የጨመርኩት።
አሁን እነዚህ መጽሐፍ መጻፉ በአጠቃላይ እንደ የተወሰኑ ሙዚቃዎች ናቸው፣ ማን ነው መጽሐፎች ናቸው ሙዚቀኛ ታሪክ ላይ የተጻፉት።
እሺ።
ይህ መጽሐፍ ካነበብኩ በኋላ እኔ እንደ ሙዚቀኛ የተማርኩትን ልንገር።
እሺ።
ይሄ ማህበራዊ በጣም የሚያነሳቸው issue ዎች፣ የሚያነሳቸው የግጥሞቹ ሀሳብ already በሙዚቃም እናውቃቸዋለን። ግን ሲሰራው ሆን ብሎ አስቦበት ይሄ ለኢትዮጵያ ወይም ለዚህ ሕዝብ በዚህ ሰዓት ይሄ ያስፈልጋል ብሎ የሚሰራ ሰው ነው። እና አንዳንድ ጊዜ ሙዚቀኛን ሰው የሚያስበው ዝም ብሎ ሙዚቃ መስራት ወይም ደግሞ የሚያዝናና ነገር ወይም የሚያስጨፍር ነገር ብሎ ያስባል ሰው። እና የኤልያስ በጣም ትልቁ quality ው እንዳልከው ማህበረሰብ መማር ካለበት እንደዚህ አይነት ስራ ይሰራል። መከራከር ካለበት እንደዛው ይከራከራል። መከራከር የሀሳብ ሙዚቃ ይሰራል። እሱ በአጭሩ ምንድን ነው ሙዚቀኛ ይሄን ያህል ይሄዳል ነው። ቅድም እንዳልኩ ነው። መንግስት ለምሳሌ ስለ HIV ወይም ስለ ትራፊክ መንግስት ትልቅ በጀት በጅቶ ገንዘብ ተበድሮ ሰራተኛ ቀጥሮ ምን ብሎ ይሰራል አይደለ? ኤልያስ ሙዚቀኛ ነው። ሙዚቀኛ ሆኖ ግን ትልቅ እንዲህ እንዲህ አይነት ሀሳቦችን ከሌሎች ጓደኞቹ ጋር ወይም ከሌሎች ድምፃዎች ጋር ሆኖ ይሰራል። እና አድማጮች ተመልካቾቻችን ሙዚቃ ይሄን ያህል ዋጋ አለው ለማለት ያህል ነው። እንደው ያው ሙዚቀኛም ስለሆንኩ ግድ ነው።
ትክክል። አይ ተገቢ ነው፣ ትክክለኛ ሙዚቃን ተራ ተርታ ከማድረግና ነጥሎ ትልልቅ ፍልስፍና ሀሳቦች ሀገር መስሪያ አድርጎታል የሚለው ያግባባል።
ቀላል ነገር አይደለም። አዎ፣ በእውነት በደንብ
ግን ምን ምንድነው እኔ ምን ተረዳው መሰለ፣ የኤልያስ መነሻው ጥሩ ሆኖ መለኮት ሆኖ መነሻው መጽሐፍ ቅዱስ ሆኖ ግን ደግሞ ስታይ አንዳንድ ዘፋኞች የእውነት ይሰሩታል ዘፈኑን፣ ዘፈን ውስጥ አሉ ወይ ደግሞ ስትል ታጣቸዋለህ። ብዙ ስለ ስደት የተዘፈኑ ዘፈኖች አሉ።
ስደተኛውን የዘፈኑ ልትለኝ ነው።
የሆኑ ደግሞ አሉ እና አንዳንዴ ይጣረስብኛል፣ ተረዳኛል።
እሺ።
ግን የኤልያስን ደግሞ ስታይ ለምሳሌ ቀጥታ ወደ ስራው አይገባም። አንድ ሁለት ድምፃዊዎች ሲያወሩ ስለሰማው መጀመሪያ ቁጭ ብሎ ስለ ግጥምና ስለ ዜማ ያወራሉ። የተማመኑበትን ነገር መስራቱ ዘፋኞቹን ስብዕናም ቀርጿል ብዬ አስባለሁ። ሃይማኖት እሱ አይደለም ግብረ ገብ ማድረግ ስለሆነ፣ ለምሳሌ ኢዮብን ስታይ አንድ interview ላይ ምናየው ከውጪ ኮንሰርት ሰርቶ መጥቶ ኢዮብ የባንዶቹን ሰዎች ሰምቷቸው ግብር መክፈል አለብን አይነት ነገር እና ክርክር ተነሳ።
ትክክል ነው።
እንዴት ነው የምንከፍለው አይነት ነገር ነው። በቃ መጽሐፍ እንዲህ ይላል የቄሳር ለቄሳር ስለሚል ይሄ ደግሞ የኛ አይደለም አይነት ነገር፣ ይሄ ሞራሉ ስለተሰራ ነው አይደለ? ኤልያስ ያ ዘፈኑን ማዘፈን ብቻ ሳይሆን ሞራልንም መስራት፣ ሃይማኖት እሱን ነው የሚሰራው። ገባ? አሁን ስብዕና ላይም ኤልያስ የሰራ ስለሆነ ግን በዚህ አጋጣሚ ይሄንን የሚያነቡት ሰዎች ስብዕናው ላይም ዝም ብሎ እንትኑ ማለት ሳይሆን ብዙ ሰዎች ከኤልያስ ስቱዲዮ የወጡ ሰዎች ገበያ መር አይሆኑም። አሁን ብዙዎቹ የምናያቸው ዘፋኞች ምን ይሆናል ገበያው የሚፈልገውን ነገር ይሰጡዋል። ከዛ በኋላ ግን አትሰማቸውም። ከ2 ወር ከ3 ወር በኋላ የማትሰማቸው ሙዚቃዎች ናቸው የሚሆኑት። ግን ስታይ የኤልያስ ሙዚቃዎች ደግሞ ሰዎቹም የተሰሩ ናቸው። ሰዎቹ ሌላ ነገር አሁን የምታያቸው እኮ ናቸው የሚሰሩት ሙዚቃዎችም። ስለዚህ እኔ እንድታነሳልኝ የምፈልገው ምንድነው ከመጽሐፉ አንጻር ከኤልያስ ጋር የነበረች አንድ ሴት አለች መጽሐፉ ላይ ከኤልያስ አገልጋይ የነበረች ሴት እና ዝም ብዬ ሳስበው ምን አይነት ሴት ነች እላለሁ።
የቤት ሰራተኛ ማለት ነው።
ሙዚቃውንም ከእሷ ጋር የቤት ሰራተኛዋ ጀማነሽ ትባላለች።
ጀማነሽ ትባላለች። እሺ።
አዎ። እና ያወራት ነበር ሙዚቃ።
ጀማነሽ
እሷ የሙዚቃ እውቀቷ ብዙም አይደለም፣ ግን አንድ አልበም ሰርቶ ከረካ በኋላ እሷን ስለ ሙዚቃ ያወራታል እና እሷን የማግኘቱ እድል አለህ ብዬ አስባለሁ።
አዎ።
እና እንዴት ነበር እሷስ ኤልያስን የተረዳችው? ምን ይመስል ነበር የእሷ opinion? እሷ መረዳት ምን ይመስል ነበር ኤልያስ ላይ?
አሁን እሷ እዛ ስትገባ እሱ ቤት ስትገባ ኤልያስን አታውቀው ማለት በኢትዮጵያ ሙዚቃ ውስጥ የነበረውን ቦታ አታውቅም።
Okay።
እንደውም አንድ ወቅት ምን አለች መሰለ፣ ምግብ እያበሰለች የሀይሌ ሩትስን ሙዚቃ እየሰማች ነበር እና ኤልያስ እንዳጋጣሚ ለቁርስ ደረሰ ምናምን ሊል ሲገባ እሱ የሰራው ሙዚቃ አይደል፣ በጣም ጎበዝ ነሽ ሙዚቃ ትሰሚያለሽ እንዴ ምናምን ሲላት አዎ ምናምን እሰማለሁ።
እሺ።
ከዛ እንዴት አየሽው ምናምን ሲላት አይ ጥሩ ነው ምናምን አለችው። እና መጨረሻ ላይ ግን ወሬያቸው ምን ሆነ፣ አንተ ሙዚቃ ትሰማለህ ወይ ምናምን አለችው። ከዛ በዚህ ደረጃ ሙዚቀኛ መሆኑን አታውቅም እሷ።
Okay።
ከዛ በኋላም even እንደዚህ በጊዜ ሂደት ነው እያየችው እያየችው ማለት ሰዎች እሱ ጋር ሲመጡ ምናምን ስታይ እንጂ እሷ ውጭ ነው የኖረችው፣ አረብ ሀገር ነው የኖረችው። Normally ም በቃ በልጅነቷ ነው የሄደችው። እንደዛ እንደዛ አይነት የነበረች ልጅ ናት። ጥቂት ቆይታ ነው ኤልያስ ድምፃዊ መሆኑን ሙዚቀኛ መሆኑን ያወቀችው። እና ድምፃውያንም ሲመጡ አንዳንድ ቲቪ ላይ የምታያቸውን እኛ ሀገር አቀናባሪ አይታወቅም በአካል እንደምታውቁት። ግን እሷ እሱን የተረዳችበትና እሱ እሷን የተረዳበት መንገድ ትልቁ ጉዳይ እሱ ይመስለኛል። እሷ እሱን የተረዳችው እጅጉን በቃ ለሰው ልጅ ክብር ይገባል ብሎ የሚያምን፣ አሁን ሙዚቃም እንድትሰማ የሚያደርጋት እኮ እሷ chord ወይ ባር ምናምን ቆጥራ እንድትነግረው አይደለም፣ ወይም እንደታርመው አይደለም። ያው አንድ ሙዚቃ ስሜት ነው ብሎ ራሱ የሚያምነው የራሱ የሙዚቃ አረዳድ ፍልስፍና ስላለው ነው። ስለዚህ ሙዚቃ ላይ የእሷንም ሀሳቦች ለመስማት የሚሞክረው አንድ ሙዚቃ ላይ ተጫውታለች። ሙዚቃ አልወጣም መሰለኝ እንጂ ሰርግ ሙዚቃ ላይ ተቀባይ ሆና ሰርታለች።
እሷ okay።
እንዲህ እንዲህ አይነት ነገሮች ወደ ምን ይወስዱናል? ለኤልያስ ሙዚቃ የሚረዳበትን አእምሮ የአስተሳሰብ ደረጃውን እንድንገፋ ማለት በደንብ ለመረዳት እንድንሞክርም ያስገድዳል። ምን ማለት ነው? ኤልያስ ለምሳሌ ከሞላ ጎደል ሁሉም እንደው አንለው አብዛኛው ድምፅ ለሙዚቃ ይሆናል ብሎ ያምናል። የተጠቀምንበት መንገድ ነው የሚል ክርክር አለው። እንደዛ በመሆኑ ለምሳሌ ያንተንም የኔንም ድምፅ አሁን እሱ ሰምቶት ድምፅ ወደ ድምፃዊነት ምናምን የሆነ ቦታ ላይ ይጠቅመኛል ሊል ይችላል። መጽሐፉ አንዳንድ ቦታ ላይ ማስቸዋለሁ። ሙዚቃ መሳሪያ ሳይሆን ለምሳሌ ኩባያም የምንም ድምፆችን እየቀዳ የክብሪቱን አሁን አንቺ ነሽ አካሌ ላይ ሻሻሻሽ ክብሪት አጉድሎ እንደዚህ ነው የተጫወተው ምናምን መጽሐፉ ላይም እንዳለው። So ኤልያስ አንድ እሷን የተረዳበት እሷን በቃ ሙዚቀኞችም ጋር ሲሰራ አንዱ ሙዚቀኞች ማያግባባው ጉዳይ እኮ ከትልልቅ ድምፃውያን ጋር ይሄ ነው። ወጣት ድምፃውያን ጋር እኔ እንዴት አብሬ ወረፋ እጠብቃለሁ የሚሉ በጣም አንጋፋ ሰዎች አሉ። እንግዲህ መጠበቅ አለባቸው የለባቸውም ሊያከራክረን ይችላል። ኤልያስ ግን ማንም ሰው እኔ ጋር ሙዚቃ ሊሰራ እስከመጣ ድረስ በአግባቡ ወረፋ ጠብቆ መስተናገድ አለበት፣ ሰው እኩል ነው ብሎ ያምናል። ስለዚህ ለሰው ልጅ ኤልያስ ፊት ማንኛውም ሰው የተማረ ይሁን ያልተማረ፣ ገንዘብ ይኖረው ያልኖረውም፣ ምንም ይሁን ምን በምንም መንገድ ውስጥ የትኛውንም ገንዘብ ብትከፍለው ለሱ አንተ እስከሄድክ ድረስ አንተ ሙዚቀኛ ስለ እኩል ነው የሚያየው።
ስለዚህ
እሷን
እኔ famous ነኝ አስቀድመኝ የሚል ያው ይኖራል መቼም።
ይላሉ። አይ ብዙዎቹ ጋራ የማይግባባበት አንዱ ምክንያት እሱ ነው።
ይላሉ።
መጥተው እኔ አስቸኳይም ስለሆነ እንትን ስለሆነ እንደው ገንዘብ ጨምሬ የሚሉም ሰዎች አሉ። ኤልያስ ለገንዘብ ያለው ቦታ ይታወቃል፣ ብዙ የሚፈልግ አይደለም። ስለዚህ ብዙ ለእንደዚህ አይነት ነገር ትርጉም ስለማይሰጥ ሁሉንም ሰው እኩል ነው የሚያየው። በዛ ውስጥ አሁን እንግዲህ ለሙዚቃ ምንም ነገር ብዙ እውቀቱ የሌላትን ጀማነሽን ሙዚቃ እንድትሰማ ያደርጋታል። ለእሷም ልዩ ክብር ይሰጣል። ሸራተን ላይ አውታር ምስረታ ላይ እኮ ይዟት ሂዶ ነበር። በዚህ ደረጃ አንድ የቤት ሰራተኛህን ይዘህ እንደው በቃ እንግዳ አንቺ ክብር እንግዳ መሆን አለብሽ ብለህ የክብር እንግዶች ጋር የሆኑ መቶ ሰዎች ሲጠሩ ይዘህ የምትሄድ ከሆነ የእሱን ትልቅነት ነው የምታየው። የእሷ ወደዚህ መምጣትን ሳይሆን እሱ ለሰው ልጅ የሚሰጠውን ቦታ እና የእሱን ትልቅነት ነው የምታየው። እሷ ደግሞ እሱን የምትረዳበት ይሄ ከዚሁ ጋር ተመሳሳይ ነው። እሷም ለሰው ልጅ ክብርን የሚሰጥ ሰው ነው ብላ ታምናለች። በጣም በቃ እንደው የተለየ ነው፣ ሁሉንም ሰው እኩል ማየቱ ይገርመኛል ነው የምትለው። ከዛ ውጭ ይሄንን ያደረገው ደግሞ ለመጽሐፍ ቅዱስ ረጅም ሰዓት ያነባል፣ ተንበርክኮ ረጅም ሰዓት ይጸልያል። ስለዚህ እንደዚህ እንደዚህ አይነት ባህሪዎቹ ያስገርማታል። ይሄንን ደግሞ ለመኖር መታገሉ በጣም ይደንቃታል። ከእሷ ጋር በነበረ ቆይታ ብዙ ጊዜ ደጋግማ የምታነሳው እንደ ቃሉ ለመኖርና ሰውን ሁሉ እኩል ለማየት መሞከሩ ይሄ የእግዚአብሔርን ቃል ተውሶ ነውና ይሄንን ለመኖር መሞከሩ ያስደንቃታል። ስለዚህ የእሷ እንደዚህ እሱ እንደዚህ አድርገን ብንረዳው ጥሩ ይሆናል።
የወረፋ ጋር የተያያዘ እንደውም አንድ የሰማናት ጨዋታ አለች እና አንዱ እንደዚህ ብዙ ጊዜ ወረፋ ይበዛል።
እሺ።
ያው እንዳልከው ብዙ ሰው በጣም ወረፋ በሚበዛበት ሰዓት አንዱ ያው መሳሪያ ይዞ ሄዶ ያውቃል አሉ። እንግዲህ ወሬ ወሬ ነው። ሙዚቃ መቼም ሙዚቀኛ ማስተሬን ታመጣለህ አታመጣም የሚል ነበረ አሉ አንድ ወቅት ላይ። እና
ሰምተናል።
ያው ሙዚቀኛ ጨዋታ ይችላል። ጨዋታ ጸብም ሊችል ይችላል።
እንደዛ አዎ ያው
እያስፈራራችሁኝ ነው። ጸብም ይችላል።
ወደ እንደው ኤልያስ ትልቅ ነው፣ ትልቅ ባህር ነው። ኤልያስን ነካክተን አንጨርሰውም እና እንደው እየጠቀለልን ብንሄድ የአንተን ምልከታ እንድትነግረኝ የምፈልገው የኢትዮጵያ ሙዚቃ እንዳጥኝ ነው። እንዳጥኝ የግለሰቦች ተጽዕኖ እና የባንዶች ተጽዕኖ የትኛው ይበረታል በአንተ ጥናት? እስቲ እሱን ነገር ንገረኝ።
እውነት ለመናገር በደንብ ማሰብ የሚጠይቅ ነገር ነው። ግን የኛ ሀገር የሙዚቃ ታሪክ ውስጥ ጥቂት ሰዎች የገቡባቸው ባንዶች ሁሉ influential ይሆናሉ። ለምሳሌ ግርማ በየነን ብናነሳው ግርማ በየቦታው አሁን ትልልቅ ስራዎች ተሰሩ የሚባለው አለም ግርማ ባንድ ውስጥ፣ ከዛ እንደገና ኦልስታር ባንድ፣ አዎ እንደዚህ እያልን ብንሄድ ብዙ ባንዶች ላይ እናገኘዋለን።
ግርማና ወንድሞቹ።
ግርማ በየነ ያቀናበራቸው ስራዎች ላይ አሁን ወርቃማ ቅድም የተባሉት ከኢትዮፒክ ስብስብ ላይ በብዛት ሙዚቃን ያቀናበረው ግርማ ነው። እሱ የገባባቸው የእሱ touch ያለባቸው influential ናቸው እና ባንዱም አብሮ ከፍ ይላል። ባንድ ማለት ነው። እሱ ያለባቸው ባንዶች አብሮ ከፍ ይላሉ። ከዛ እንደዚሁ ጋሽ ሙላቱንም ልናነሳ እንችላለን። እሱም እንግዲህ ከሶል ኤኮስ ባንድ ጀምሮ፣ የመጀመሪያ የግል ባንድ የሚባለው በኢትዮጵያ፣ ከሱ ጀምሮ በመጣባቸው ባንዶች ውስጥ ሁሉ የነካካቸው በኋላ እስከነ ዳህላክ ድረስ፣ ዳህላክ ባንድ ድረስ የገባባቸውና የሱ touch የሱ የነካካቸው ወይም የሱ ድባብ ያረፈባቸው ባንዶች በጣም በብዙ መንገድ ሲለወጡ እንመለከታለን። ከዛ በኋላ በነበረው ዘመን ውስጥ ከሞላ ጎደል ግለሰቦች በጣም የጎላ አስተዋጽኦ አላቸው። አይነ ስውራን ላይም እንደዛ ነው። እነ አብዱቄ ከፍኒ እና አቶ ዘመድ አብዱቄ በኋላ ላይም ሌሎች ባንዶች ላይ ዳህላክ ላይም ሲመጣ የሱ የራሱ አስተዋጽኦ የራሱ መልክ አለው እና በአግባቡ ማየት ያስፈልጋል። ግን የግለሰቦች ጥላ በባንዶች ውስጥ በጣም የጎላ ነው። እንደዛ ከሆነ ግለሰቦች በኢትዮጵያ ሙዚቃ ውስጥ ተጽዕኖ ፈጣሪ ናቸው። Of course ግለሰቦች ስብስብ ነው ባንዶችን ሙዚቃን የሚሰራው፣ ታሪክ የሚሰራው በግለሰብ ነው።
ባንዶች ነው።
ከዛ እነዛ ተሰብስበው ነው ህዝብ፣ ማህበረሰብ እንዲህ የምንለው። ስለዚህ እኔ ለግለሰቦች አደላለሁ የግለሰቦች ተጽዕኖ። ለዛ ነው እኮ አሁን እዚህ መጽሐፍ ላይ በኢትዮጵያ ሙዚቃ ታሪክ ውስጥ ሶስት ሰዎች በጣም influential ሆነዋል ብዬ አምኛለሁ ብዬ አኑሬያለሁ። ቅዱስ ያሬድ መንፈሳዊ ሙዚቃን እንደዚህ ነው ብሎ ያስቀመጠበት መንገድ አለ አይደለ? ከዛ እንግዲህ ዓለማዊ ሙዚቃ ደግሞ ከመንፈሳዊ ውጭ ያለው እንዲህ እንዲሆነው እንዲህ እንዲሆነው ሁሉ ኃጢአት ነው የሚል አስተሳሰብ ተፈጥሯል። ይህ እንግዲህ ከመንፈሳዊነቱ አወጥተን ቅዱስ ያሬድን በሙዚቃ ታሪክ ውስጥ እንመልከተው ስንል ያለውን ምልከታ ነው እየነገርኳቸው ያለሁት። ከዛ እንግዲህ አልፎ አልፎ በየዘመናቱ ቅሬታ የሚያነሱ ሰዎች ደግሞ አሉ። ቅዱስ ያሬድ ለምሳሌ በዘርዓ ያዕቆብ ዘመነ መንግስት ጥያቄ የሚያነሱ ሰዎች ነበሩ። ከዛ እሱ በነበረበትም እና አለቃ ተክለ ኢየሱስ መጽሐፍ ላይ የምናገኘው እሱ በነበረበትም ዘመን የሚከራከሩ ሰዎች ነበሩ። አይ እንደዚህ መሆን የለበትም አለበት የሚል፣ ተወደደም ተጠላም ግን በኢትዮጵያ ብቻ ሳይሆን ዓለም ላይ በጣም ትልቅ ተጽዕኖን የፈጠረ ሰው ነው ማህሌታይ ያሬድ። ከዛ እንግዲህ ዘመናዊ ሙዚቃችን ላይ ስንመጣ እኔ ጥላሁን ገሰሰ በሙዚቃ ውስጥ ያለ አረዳድ ነው የማህበረሰባዊ የሙዚቃ ግንዛቤን በመፍጠርና ግንቡን ሙዚቃ ተራ የሙዚቃ ተጫዋቾች አዝማሪ እንደዚህ የሚለውን አስተሳሰብ በመናድ በኩል ትልቅ አስተዋጽኦ አበርክቷል ብዬ አምናለሁ። ኦርኬስትራው ሳይሆን ጥላሁን በራሱ። ለዛ ነው የነገስታቱ ልጆችም የባላባት ልጆችም ጥላሁንን ፎቶ ለመነሳት፣ አሁን ድሮ ከአዝማሪ ጋር መታየት ያን ያህል የሚያኩራራ አልነበረም አይደለ? ወይም ከድምፃውያን ጋር ምናምን ሰርጌን ስራልኝ በሚል ሶስት ስራ ለምን አልጨመርክም? እንደዚህ አይነት ክብር የሌለው ሙያ ተደርጎ ይታሰብ ነበር። ጥላሁን ሲመጣ ግን ማህበረሰባዊ የሆኑ አስተሳሰባችን ላይ ትልቅ የሚባልን አሻራ ጥሏል። ከዛ ደግሞ እንግዲህ የእነ ኤልያስ ዘመን ላይም ኤልያስ እንደዚሁ ሙዚቃን በመረዳት በኩል ያመጣው ሙዚቃ ዘፈንና መዝሙር የሚባል ነገር ምንድን ነው? ዘፈን ኃጢአት ነው ወይ አይደለም? እንዲህ እንዲህ አይነት ክርክር በሁለቱ ዘመን ላይ በ2000 ዓመት ወይም በ1500 ዓመት ውስጥ ያልተመለሱ ጥያቄዎችን በዚህ ዘመን ውስጥ እንደገና ይዞ ለማስታረቅ ሲሞክር ደግሞ እናገኘዋለን። ስለዚህ አሁን እሱ በዘፈን ማዘመር ብሎ ደግሞ ዘፈን ኃጢአት ነው የሚለውን አይ ዘፈን ራሱ መዝሙር ነው ብሎ የዘፈንና የመዝሙርን ድንበሩን አፈረሰው ማለት ነው። ስለዚህ እኔ እየዘፈንኩ እየዘመርኩ ነው የሚል ሌላ ደግሞ አዲስ ክርክር ይዞ መጣ ማለት ነው። እንዲህ አይነቱን አጠቃላይ ማዕቀፉን ስታየው ግለሰቦች የሙዚቃችን መሪዎች ናቸው።
የእሱ ገና ወደፊት እንግዲህ በደንብ የምናየው ይሆናል እንዴት እንደሚሆን።
ትክክል ነው። አሁን ያሉ ወጣቶች ግን ያው ይላሉ፣
ያው ብዙዎቹ ይላሉ፣ እውነት ነው።
እንደዛ አይነት አመለካከት አላቸው።
እና በጣም እንደ መጨረሻ አካባቢ ግን ይህን መጽሐፍ ሰዎች ገዝተው ቢያነቡ፣ ሳይገዙ ተውሰው ትላለህ። ይግዙ ወይስ ገዝተው ያነቡ?
በሁሉም መንገድ መነበቡ ነው።
ቢያነቡ በጣም እንደው አጋጣሚ ስለ ኤልያስ አወራን እንጂ በጣም ብዙ ሙያተኞች ታሪክ ነው፣ የሙዚቃ ታሪክ ነው። ብዙ ማህበራዊ ታሪኮች አሉ እዚህ ላይ እና ከኤልያስ ጋር የነበሩ ሙዚቀኞች፣ ገጣሚዎች፣ ድምፃውያን እነሱ እሱንም ተረድተው ራሱ እኮ መስራት ትልቅ ብቃት ነው እና አብረው በነበሩበት ሰዓት እዚህ ውስጥ ቆንጆ የሙዚቃ ታሪክ አለ፣ የኢትዮጵያ ሙዚቃ ታሪክ ልትል ትችላለህ፣ ከኤልያስ ጋር የተያያዙ ታሪኮች ማለት ነው። እነሱም ቢያነቡ ጥሩ ነው። ግን እንደው ያብዛልን እንደዚህ አይነት ነገር። ቅድም ያልከውም ስልሳዎቹም አልታተመም ገና አይደል?
አዎ አልታተመም።
እባክህ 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 ከዚህ ቀጥሎ አይደል ነው ወይስ ሌላ ሀሳብ አለ?
አዎ እሺ። እንግዲህ አይ ይታተማል በቅርቡ እንግዲህ ሁኔታውን አይተን ከዚህ የሚመጡ አስተያየቶችንም ሰብስበን።
አዎ በጣም ወሳኝ ነገር። አዎ ምክንያቱም እኔ እንደዚህ የምለው እንግዲህ መስፍኔም ያው በደንብ ያውቀዋል። 10 ይሞላሉ እንደዚህ አይነት መጽሐፍ ጥላሁን ገሰሰ ላይ፣ አሊ ቢራ፣
አይ አይመስለኝም። I think 7 አካባቢ ይሆናሉ።
ምናልባት ሙሉጌታ ተስፋዬ ላይ፣
አስናቀች ወርቁ፣
አስናቀች ወርቁ፣
አስናቀች፣ የነጋድራስ ተሰማ እንዲህ እንዲህ እያልን እንሄዳለን። ምናልባት ቁጥሩን እርግጠኛ መሆን ያስፈልጋል፣ ግን 10 አይሞሉም በእርግጠኝነት።
እንዲህ እንዲህ አዎ በጣም ትንሽ ናቸው ግን አዎ 10 አይሞሉም። ስለዚህ በጣም ትልቅ ጅማሮ ነው እና በጣም እናመሰግናለን እንግዳችን ስለሆንክ። የምትለው ነገር ካለ እንደ ማንኛውም ሰው እንጋብዝ።
በጣም አመሰግናለሁ እንግዳ ስላደረጋችሁኝ፣ እግዚአብሔር ያክብርልኝ። ሙዚቃችሁን እሰማለሁ፣ ብዙ መድረክ ላይ አያችኋለሁ። እንግዳ ደግሞ ሆኜ ከእናንተ ጋር ስለተጫወትኩ አመሰግናለሁ።
ምን እንጋብዝልህ ሙዚቃ?
ቀኑ መጣ ብስራት ኃይለማርያም ጥሩ ዘፈን ነው። እሱን እናድርገው እንዴ?
የቤሪ።
የቤሪ
የቤሪ።
ካለበለዛ በዘፈን ማዘመር የመጽሐፉ ዋናው መከራከሪያ ነጥብ ስለሆነ እሱ እንደውም ጥሩ ነው። እንደውም በጣም እሱን ይስሙትና መጽሐፉን ሲያነቡት ክርክሩን በደንብ ያገኙታል። ኤልያስ ዋናው የሙዚቃ አረዳዱና ሙዚቃን የሚረዳበትን መንገድ ለሰው ሊናገር ደፍሮ የመጣበት ስራው እሱ ነው። ስለዚህ እሱን
ቅድም የሚያወራናቸው ነገር እዛ ውስጥ አለ።
በጣም ተገቢው ዘፈን እሱ ሳይሆን አይቀርምና እሱን
ይኸው እሱን ጋብዘናል።
በጣም ነው የምናመሰግነው። የሚቀጥለው መጽሐፍን ደግሞ እንዲህ በጉጉት እንጠብቃለን። እሱ ሲወጣ ደግሞ ከፈቀደ እንዲሁ ተገናኝተን እናወራለን።
እንደዚሁ መጥቼ ሌላ መጽሐፍ
በጣም እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ተመልካቾች አሁን ደግሞ ከመድረክ የሙዚቃ ግብዣችንን ወደ እናንተ እናደርሳለን። የዛሬው የመድረክ ግብዣ የሚሆነው ተወዳጁ ደራሲና ጋዜጠኛ ነብይ መኮንን ከሞሰብ ባንዶች ጋር በሙዚቃ ታጅቦ ትንሽ ቦታ የተሰኘች ግጥም ያቀርብልናል። እሱን ተመልክተን እንመለሳለን። በድጋሚ መልካም ጊዜ።
ይቺ ግጥም ትንሽና ብዙ ቦታ የምትይዝ የምትመስለኝ ግጥም ናት። ለዚህ አዲስ ዓመት ለሁላችንም ስጦታ ባረጋት ብዬ ነው። በተለይ ለዚህ ለመሶብ ባንድ ማስታወሻ ቢሆን ደስ ይለኛል። ትንሽ ቦታ። በዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመጣያ፣ ልካችንን መተያያ፣ አበሳውን መወያያ፣ ምስራቹን መናገሪያ፣ ለእንቁጣጣሽ ማባበያ፣ ትንሽ ቦታ መጠለያ፣ ትንሽ ቦታ መሰደጃ፣ ትንሽ ስፍራ መሰናጃ፣ ትንሽ ቦታ መመለሻ፣ ትንሽ ጊዜ ማማለጃ። ምን አለበት ለምናልባት ብንተውለት፣ ፍጹም መሆን ስለማንችል ትንሽ ቦታ እንዋዋል በልባችን ደግ በኩል፣ ላንጎላችን መላወሻ፣ ትላንትናን ማስታወሻ ብንፈልግ ነገን መርሻ፣ ትንሽ ቦታ እንተውለት ምናልባት የምንልበት። ልክ እንዳምና ለዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመጣያ፣ ብንታሰር ይቅር ማያ፣ ትንሽ እንተው ባዶ ቦታ። ጥግ ድረስ የለም ስፍራ፣ ጥግ ድረስ የለም ቦታ። በልባችን ደግ በኩል እንፈልግ ባዶ ቦታ፣ የጳጉሜ አይነት ትንሽ ቦታ ለዘመን መለዋወጫ ብንፈልግ ያንን መቅጫ፣ ብንፈልግ ለራስ መቀጫ፣ ለሁላችን መቀጣጫ እንፈልግ አንዳች ፋታ፣ የጳጉሜ አይነት ትንሽ ቦታ። መልካም አዲስ ዓመት።
ተመልካቾች፣ የ2013 የመጨረሻው የአንዲር የመዝናኛ ፕሮግራም ይህንን ይመስላል። መስከረም 1 ልዩ የበዓል መሰናዶችን ወደ እናንተ የምናደርስ ይሆናል። ሳምንት በበዓል ዝግጅት ነው የምንገናኘው። እስከዛው መልካም ሳምንት፣ ደህና ቆዩን።